ወደሚቀጥለው ርዕስ እንመጣለን። ሙአሊፉ ሶስተኛውን ጾምን የሚያበላሽ ነገር ሲጠቅሱ ምን ያሉ? ወልቀይኡ ዐምደን፣ ሆን ብሎ ማስመለስ ወይም ማስታወክ ማለት ነው። ቀይእ የሚባለው ያኒ መስደር ነው። የሚፈለግበት እዚህ ላይ ግን እስቲቃ ነው። ያኒ ሆን ብሎ ማስመለስ። ለዚህ ነው ዐምደን የሚለውን መገደቢያ ያስቀመጡለት። ከዚህ መገደቢያ ምን እንገነዘባለን? ዐምደን ካልሆነ ጾሙ አያበላሽም ማለት፣ ጾሙ አይበላሽም ማለት። ይሄ ጥቅል ርዕስ በሁለቱም ጎን ማለት ሆን ብሎ ከሆነ ጾሙ ይበላሻል፣ ሆን ብሎ ካልሆነ ጾሙ አይበላሽም የሚለው ፍርድ ተቅሪበን የሁሉም ዑለማዎች ስምምነት እንዳለው ኢጅማዕ የጠቀሱ ዑለማዎች አሉ። ሚንሁም ኢብኑል ሙንዚር ወልኸጣቢ የኺላፍ ርዕስ እንዳልሆነ የጠቀሱት። የዚህ አቋም ዋነኛ መመስረቻ መመርኮዣ ما روي عن أبي هريرة مرفوعا عن النبي عليه الصلاة والسلام أنه قال: من استقاء عمدا فليقض ومن ذرعه القيء فلا قضاء عليه የሚለው ሐዲስ ነው። من استقاء عمدا، في بعض الروايات عمدا የሚለው የለም። من استقاء فليقض። استقاء ማለት ምን ማለት ነው? السين والتاء في الأصل ሁሌም ባይሆን ጠለብን ያሳያል አይደለም? استقاء ማለት ሆን ብሎ ወይ እጁን ከቶ ወይ ሌሎች ምክንያቶችን ተጠቅሞ በሆነ ምክንያት ስለቸገረው ሊሆን ይችላል ከሆዱ ያለውን ምግብ የሚያስወጣበት ሁኔታ ነው። እንዲህ ያደረገ ሰው ቀዷ ያውጣ ይላል ሐዲስ። በመቀጠልም ومن ذرعه القيء፣ ذرعه يعني غلبه፣ ማስመለሱ ካሸነፈው ማለት ነው። ወይ ደግሞ ትውከቱ ካሸነፈውና ከወጣበት ብዙ ህመምተኞች እንደሚያጋጥማቸው ይሄን ያጋጠመ ሰው ይሄ ያጋጠመው ሰው ምን ያደርግ? ፈላ ቀዷ ዐለይህ፣ ምንም ቀዷ የለበትም። ምክንያቱም ሆን ብሎ አይደለምና ማለት ነው። ያስመለሰ ሰው ጾሙን ሆን ብሎ ያስመለሰ ሰው ጾሙን ቀዷ ያውጣ የሚለው አቋም በትክክል ኢጅማዑ በዚህ ርዕስ ላይ ሙተሐቂቅ አይደለም። በተቃራኒው ግን ትውከት አሸንፎት ከሆነ ቀዷ የለበትም የሚለው ኢጅማዑ እዚህ ላይ ሙተሐቂቅ ነው። የሚላችሁ ገብቷችኋል? ኢጅማዑ ሙተሐቂቅ ነው። ምን ማለት ነው? ትውከቱ ያሸነፈው ሰው ሳይፈልግ የወጣበት ሰው ጾሙ እንደማይበላሽ ምንም ጥርጥር የለም፣ ኺላፍም የለም። ተግባባን? طيب። ነገር ግን ሁለተኛውን በተመለከተ ማለትም ሆን ብሎ አንድ ሰው ጉሮሮ ትውከቱን በሆነ ምክንያት ምግቡን ካስወጣ ጾሙ ይበላሻል የሚለው ግን ኢብኑ ሙንዚርና አልኸጣቢ እዚህ ላይ ሌሎችም ደግሞ ኢጅማዕ ቢጠቅሱ في الحقيقة ኢጅማዑ ሙተሐቂቅ አይደለም። ማለትም በትክክል ዑለማዎች ተስማሙበት ነው ብሎ መናገር አይቻልም። ምክንያቱም የኻለፉ አሉ። كما روي عن أبي هريرة نفسه راوي الحديث وابن عباس وابن مسعود وكذلك روي عن بعض التابعين ومن بعدهم። ከዚህ አንጻር ከአቡ ሁረይራና ከእብን ዓባስ እንዲሁም في معناه ኢብን መስዑድ እንደተወራው ምን ይላሉ? الفطر مما دخل وليس مما خرج። الفطر مما دخل وليس مما خرج። ያኒ አንድ ሰው አፈጠረ የሚባለው ከሚገባ ነገር አንጻር ወደ ውስጥ የሚገባ ነገር እንጂ የሚያስፈጥረው ወደ ውጭ የሚወጣ አይደለም። طيب ይህ ከሆነ ከምን አንጻር ነው ታዲያ አብዛኛዎቹ ዑለማዎች ይህን አቋም የመረጡት? طبعا ይህን ሐዲስ ተመርኩዘው ነው። ግን እነሱ ሐዲሱን ሲያብራሩ አብዛኛዎቹ ያበላሻል ያሉት ዑለማዎች ይህንን ሐዲስ ሲያብራሩ አንድ የጠቆሙት ቁም ነገር አለ። እሱም አንድ ሰው ሆን ብሎ ሲያስታውክ፣ ሆን ብሎ ባይሆንም ራሱ ነገሩ ሲያስታውክ ወይም ደግሞ ሲያስመልስ የተወሰነ ያህል ምግብ ከወጣ በኋላ ጉሮሮ ጋር ደርሶ መመለሱ አይቀርም። ግልጽ ነው። የተወሰነ ነገር ወጥቶ መመለሱ አይቀርም። ይህ ከሆነ ደግሞ ያው ጾም ያበላሻል። ጠይብ እንደዚህ ከሆነ ሆን ብሎ ሳይሆን ተገዶ የሚያስታውቀውን ለምን ጾም ይበላሻል አትሉም ሲባሉ ምንድን ነው የሚሉት? ይሄ ተገዶ ነው። ሆን ልክ አንድ ሰው ተገዶ የሆነ ነገር ቢገባበት ሳይሆን ሳይፈልግ ወደ ውስጥ የሆነ ነገር ቢገባ ጾሙ እንደማይበላሸው ሁሉ ይሄኛው እንደዛ ነው። ይሄ ግን በምርጫው እስከሆነ ድረስ ጾሙ ይበላሻል ይላል። ነገር ግን እዚህ ላይ የሆነ ሌላ መልስ መስጠት የሚቻልበት ሁኔታ አለ። እሱም ይህ ሰው ወደ ውስጥ የሚያስገባው ነገር ሆን ብሎ በፍላጎቱ ላይሆን ይችላል። ናም ሲያስታውቅ በፍላጎቱ እንዲወጣለት ታግሎ ሊሆን ይችላል። ግን በሚያስታውቅበት ጊዜ የሆነ ትውከት ጉሮሮ ከደረሰ በኋላ መመለሱ ፊል ሐቂቃ የግድ ሆን ብሎ ይህን ነገር እንደዋጠው አያሳይም። ስለዚህ ሆን ብሎ እስካልሆነ ድረስ ይሄኛውንም አላፈጠረም ማለት ይቻላል። እና ከመረጃ አንጻር ፊል ሐቂቃ ይሄኛው ጠንካራ ነው።
በተለይ ደግሞ ቅድም የጠቀስኳቸው ሰሓቦች ይህንን ከመምረጣቸው አንጻር። ነገር ግን من باب الاحتياط خاصة ኢጅማዕ የተጠቀሰበትና አብዛኛዎቹ የመረጡት ቀውል ከመሆኑ አንጻር የሚሻለው ይህንን የፈጸመ ሰው ጾሙን በሌላ ጊዜ ቢተካ ነው። ምክንያቱም ይሄ ሁሌ የሚከሰት ነገር እስካልሆነ ድረስ አንዳንዴ የሚያጋጥም ነውና አንድ ሰው በሌላ ቀን ይሄ የተከሰተበትን ቀን ቆጥሮ ቢተካ ብዙ ላይቸገር ይችላልና ማለት ነው። ለማንኛውም ወልቀይኡ ዐምደን ሲሉ ሆን ብሎ ማስታወክ ጾምን ከሚያበላሹ ነገሮች እንደሚመደብ የሚጠቁም ቃል ነው። ይህ የአብዛኛዎቹ ዑለማዎች አቋም ነው ማለት ነው። እንደዚሁም ምን ይላሉ? ወልወጥኡ ዐምደን ፊል ፈርጅ። ይህ አራተኛው ማለት ወልወጥኡ ዐምደን ፊል ፈርጅ ሆን ብሎ በሀፍረተ ገላ ከባለቤቱ ጋር ወይም ከሌላም ጋር መገናኘት ማለት ነው። ግልጽ ነው። ይህ የተከለከለ መሆኑ ያለምንም ኺላፍ የጸደቀ ርዕስ ነው። ቅድም አብራርተነዋል። ለዚህ ነው በቁርአን ላይ ይህን የሚጠቁም ነገር ያለው፣ ሐዲስም ላይ ይህንን የሚጠቁም ነገር ያለው ማለት ነው። ይህ ጾም ማበላሸት ብቻ ሳይሆን ከፋራም የሚያስከትል መሆኑን ኢንሻአላህ በነገ ደርሳችን ላይ እናያለን። طيب አንድ ሰው ጾሙ የሚበላሸው ሆን ብሎ አስታውሶ ማለት ነው። አምደን ሲባል ሁለት ነገሮችን ሊጠቁም ይችላል። ይህ ኪታብ አጭር ከመሆኑ አንጻር አንዳንድ ነገሮችን በአጭሩ ያሰፍራሉ እና አምደን ሲባል አንደኛ እያወቀ ክልክል መሆኑን እያወቀ የሚለው መልእክት ያሳያል። ሁለተኛ ደግሞ ረስቶ ሳይሆን እያስታወሰ፣ ጾመኛ መሆኑን ረስቶ ሳይሆን ወይም በጾም መከልከሉን ረስቶ ሳይሆን እያስታወሰ ይህን ነገር ከፈጸመው ነው ማለት ነው። አንዳንድ ዑለማዎች ግንኙነት በዚህ መልኩ ሙሉ ለሙሉ የሚረሳ ነገር ስላልሆነ ጾምን ረስቶት ቢፈጽመው እንኳን ያበላሻል ይላሉ። ነገር ግን የሸሪዓ ጥቅል ህግጋትንና በዚህ ላይ የተደነገጉ ህግጋትን በጾም ብቻ ሳይሆን ከጾም ውጭ ያሉ ህግጋትን ስናስተውል አንድ ሰው ረስቶ በሚሰራው ስራ በመሰረቱ አይጠየቅም። ረስቶ በሚሰራው ጥፋት፣ ረስቶ በሚተወው ነገር ላይ እንደ ወንጀለኛ ባይታይም ግን ያንን ነገር መተካት ይኖርበታል። ወይ ራሱ ይፈጽመዋል ወይ ደግሞ ሌላ ጊዜ ማካካሻ ካለ ያካክሳል ማለት ነው። ነገር ግን አሁን ቃዒዳው አንድ ሰው ረስቶ የሚሰራውን ነገር በተመለከተ ይህን ጥፋት በመርሳት ወይ ባለማወቅ በመፈጸሙ የተነሳ ዑዝር ይሰጠዋል። ይህ መርሳቱ ወይም አለማወቁ ይህን ጥፋት የሚሰርዝ ይሆናል ማለት ነው። ዩልሒቁ ቢልዓደም ማለት ነው። በዚህ የተነሳ ይሄ እዚህ ቦታ ላይ የሰፈረው የሙአሊፍ አቋም ከሌላ አንጻር የተሻለና ጠንካራ ነው ማለት ነው። በመቀጠል ምን ይላሉ? ወልኢንዛል ዐን ሙባሸራ፣ እንደዚሁም ደግሞ የዘር ፈሳሽ በመተሻሸት የተነሳ ማፍሰስ፣ ሆን ብሎ መርጦ የሰራው ስራ አለ። አሁን እዚህ ላይ ጾሙን ያበላሸው ሙባሸራው አይደለም። ለምሳሌ ሚስት ሲኖረው ከሚስቱ ጋር መተሻሸቱ፣ በስሜት ከእሷ ጋር መነካካቱ ይህ ራሱ ጾሙን የሚያበላሽ አይደለም። ነገር ግን በዚህ የተነሳ የዘር ፈሳሽ ከወጣ ይሄ ጾሙን የሚያበላሽ ነገር ነው። ይሄ አብዛኛዎቹ ዑለማዎች አቋም ነው። ይህን አስመልክቶ ብዙዎቹ ዑለማዎች የሚሄዱበትን አካሄድ ስንመለከት አንድ ሰው ሆን ብሎ በምርጫው በሚሰራው ስራ የተነሳ የዘር ፈሳሽ ከወጣው ጾሙን እንደሚበላሽ ያሳያል ማለት ነው። ለምሳሌ عن مباشرة ከሆነ፣ በመነካካት የተነሳ ከሆነ፣ ወይም ደግሞ እስቲምና ሆን ብሎ ራሱ የነካካ ራሱን ስሜቱን ለማርካት ብሎ ቢያፈስ፣ ይሄ ሁሉ ተቅሪበን ሁሉም ዑለማዎች ዘንድ ጾምን የሚያበላሽ ነገር ነው። ናም አንዳንድ የድሮ ዛሂሪያዎችና የተወሰኑ የዛሬ ዑለማዎች እስቲምና ጾምን አያበላሽም፣ ያኒ ክልክል ቢሆን ራሱ መከልከል ሌላ ርዕስ ነው፣ ጾም ማበላሸት ሌላ ርዕስ ነው ያሉ አሉ። ነገር ግን በቁርአንና በሐዲስ ያሉትን መረጃዎች ስናስተውላቸው የግድ ይሄ ነገር በቋንቋ ደረጃ ስም ተጠቅሶ ባይነሳም ማዕናው ጂማዕ ውስጥ ስለሚገባ ጾምን ያበላሻል። ለዚህ ነው ቅድም በጠቀስኩላችሁ ሐዲስ ቁድሲ ላይ አላህ ሱብሓነሁ ወተዓላ የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ ይላል። ሸህዋ የሚባለው የግድ የመጨረሻው ከሴት ጋር የሚኖረው ወይም ሴት ከወንድ ጋር የሚኖራት ግንኙነት ብቻ አይደለም። ከዛም ውጭ አንድ ሰው የዘር ፈሳሽ ማፍሰሱ የሸህዋ አንድ ራሱን የቻለ መለኪያ ወይም ደግሞ ቂማ ዋነኛ የዘር ፈሳሽ መውጣት ነው ሸህዋ መጨረሻ የሚባለው። ለዚህም እኮ ነው መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው በሐዲስ አቢ ሁረይራ ላይ ዐንደ ሙስሊም ሰሓቦች ምን ብለው ጠይቀው ነበር። መልእክተኛው ዓለይሂ في بضع أحدكم صدقة ባሉበት ጊዜ ምን አሉ ሰሓቦች? أيأتي أحدنا إيش شهوته ويكون له فيها أجر؟ قال أرأيتم لو وضعها في إيش؟ في حرام أكان عليه وزر. ልብ በሉ፣ وضعها ሲባል የሚፈለገው ምንድን ነው? ፈሳሹ ነው ራሱ ነው። ሸህዋ የሚባለው ብዙ ዑለማዎች እንደሚሉት የሚፈለግበት የዘር ፈሳሽ ወይም መንይ ነው። ስለዚህ ሸህዋ መንይ የሚለውን ቃል ሊያካትት የሚችል ነው። በዚህ ላይ ደግሞ ከጂማዕ ጋር የሚያመሳስለው ነገር አለ። ምንድን ነው የሚያመሳስለው?
የዘር ፈሳሽ መውጣቱ ብቻ አይደለም። ያ ቢሆን ኖሮማ በህልሙ ተኝቶ ለምሳሌ የሆነ ህልም አይቶ በእንቅልፍ ተኝቶ የሆነ ህልም አይቶ ወይም ሳያይ እንደዚሁ የዘር ፈሳሽ የወጣቱ ጾሙ ይበላሽ ነበር። ግን ጾሙ አይበላሽም። بإجماع العلماء ተኝቶ አንድ ሰው የሚሰራው ስራ ምንም ተጠያቂነት የለበትም። ጾሙ አይበላሽም፣ መታጠብ ብቻ ነው ያለበት። ነገር ግን እዚህ ላይ ከጂማዕ ጋር የሚያመሳስለው የዘር ፈሳሽ መፍሰሱ ብቻ ሳይሆን ምንድነው ለዛም ብቻ አይደለም፣ ተግባር አለ ከሱ በኩል ልክ ጂማዕ ተግባር እንዳለ ሁሉ ተግባርና የዘር ፈሳሽ አለ። ይሄኛውም ተግባርና የዘር ፈሳሽ አለ። ምንድነው ተግባር ማለት? ሙባሸራ እዚህ ቦታ የሚጠቀሰው ማለት ነው። መነካካት ሊሆን ይችላል ስሜት ወይ ራሱ መነካካት ሊሆን ይችላል። ይሄ እዛ ውስጥ ይገባል። ወይ ደግሞ ምናልባት አንዳንድ ዑለማዎች ኢዛ ከረረ ነዘር፣ ይሄ ፊልሐቂቃ ሁሌ የሚከሰት ነገር ላይሆን ይችላል፣ በዒድ ነው። ግን ከመሆኑም ጋራ ኢዛ ከረረ ነዘር ያኒ ደጋግሞ ካየ የሆነ ስሜትን የሚያነሳሳ ነገር ደጋግሞ በማየት የተነሳ ራሱን ባይነካካ ራሱ የዘር ፈሳሽ ከወጣበት ጾም ይበላሻል። ለምንድን ነው ደጋግሞ የሚለውን ቃል የጠቀሱት እዚህ ላይ? ምክንያቱም ተግባር ከሱ መገኘቱን ለማሳየት ነው። ወኢላ አንድ ጊዜ ብቻ ቢያይ ከዛ በዚህ የተነሳ ዘር ፈሳሽ ቢወጣበት مع أنه بعيد لا أتصوره ይሄኛው ጾምን አያበላሽም ያለው ለምን? ምክንያቱም ሙሉ ለሙሉ ከሱ ተግባር ጋር የተገናኘ አይደለም። ልክ እንደዚህ ሁሉ إذا فكر فأنزل فلا يفسد صومه ይላል። ግልጽ ነው። ካሰበ በሀሳብ ብቻ እንደዚህ የሆነ ነገር እያሰበ መጨረሻ ላይ ስሜቱ ተነሳስቶ የዘር ፈሳሽ ቢወጣው ጾሙ አይበላሽም ማለት ለምን? ሀሳብ ተግባር አይደለም። ሁለቱ ነገሮች አልተገኙ፣ ተግባርና ምን የዘር ፈሳሽ መውጣት ማለት ነው። ለዚህ ነው መልእክተኛ عليه الصلاة والسلام في الصحيحين من حديث أبي هريرة ምን ይላሉ? إن الله تجاوز لي عن أمتي ما حدثت به أنفسها ما لم تعمل به أو تتكلم። አላህ سبحانه وتعالى የኔ ኡማ ወይም ህዝበ ሙስሊም ልቦቻቸው ውስጥ እንዲህ የሚመላለሳባቸውን ሐሳብ በተመለከተ ይቅር ብሎኛል ወይም ይቅር ብሏቸዋል። ምን እስካላደረጉ ድረስ ما لم تعمل أو تتكلم أو ما لم تتكلم أو تعمل እስካልተናገሩት ወይ ደግሞ እስካልሰሩት ድረስ። ከተናገሩት የራሳቸው ተግባር ነው። በአእምሯቸው ላይ የሚወርድ ወይም ደግሞ የሚመጣ ሐሳብ አይደለም። የሸይጣን ጉትጎታ የሸይጣን ጉትጎታ ነው። ሸይጣን ለምን ጎተጎተ ተብለህ አንተ አትጠየቅበትም። የምትጠየቀው ይሄን ወደ ተግባር ወይ ደግሞ ወደ ንግግር ስትቀይረው ነው። ያንን የምትሰራው በምርጫ ነውና ማለት ነው። በዚህ አንፃር ዑለማዎች ይህን ነገር ሲያሰፍሩ በዚህ መልኩ ለሁለት ከፍሎ ተግባር የተቀላቀለበትና ተግባር ያልተቀላቀለበት የሚሉት በዚህ ምክንያት ነው ማለት ነው። ሌላው ጾምን የሚያበላሸው ነገር ወልሐይድ፣ ሐይድ ወይም የወር አበባ ጾምን ያበላሻል። ይህ በዑለማዎች መካከል ምንም አይነት ውዝግብ የሌለበት ርዕስ ነው። እንዲያውም ሐይድ ላይ ያለች ሴት ጾሟ ከመበላሸት አልፎ መጾምም አይፈቀድላትም። ስለዚህ እንደ ዑዝር ብቻ አይደለም። نعم በአንድ በኩል ዑዝር ነው፣ ነገር ግን ቀዳ ያስፈልገዋል። ለዚህ ነው በአንድ በኩል እንደ ዑዝር አይደለም የሚባለው። ነገር ግን ማኒዕ ሙፍሲድ ነው ማለት ነው፣ ጾምን የሚያበላሽ ነገር ነው። ምክንያቱም ጾም እንዲያፈጥሩ የተፈቀደላቸው ሰዎች አንድ አይነት አይደለም። ወደፊት እንደምናየው የተወሰኑት እንዲያፈጥሩ ተፈቅዶላቸዋል፣ ቢጾሙ ግን ጾማቸው ትክክል ይሆናል። ግን የሐኢድ ሴት ወይም የኒፋስ ያለባት ሴት ሁኔታ ይለያል። በዚህ መልኩ ወደፊት እንደምናየው ሰዎች አራት አይነት ናቸው የተፈቀደላቸው ሰዎች ማለት ነው። እና የሐይድ ላይ ያለች ሴት ልዩነት ምንድን ነው? ማፍጠር ተፈቅዶላታል፣ ከመፈቀድ አልፎ ግዴታ ሆኗል። በሌላ አነጋገር ጾም ተከልክላለች ማለት ነው። ለዚህ መልእክተኛ عليه الصلاة والسلام كما في الصحيحين من حديث سعيد الخدري وبمعناه من حديث ابن عمر እንደሚታወቀው ስለ መልእክተኛው عليه الصلاة والسلام ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن ባሉ ጊዜ ከተወሰኑ ሴቶች መካከል አንዷ ጠየቀቻቸው። ما نقصان عقلنا وما نقصان ديننا ብላ ጠየቀች። መልእክተኛው عليه السلام ካብራሩበት ነገር መካከል አንዱ ምንድን ነው? أليست إذا حاضت لم تصل ولم تصم አሉ መልእክተኛው። قلنا بلى قال فذلك من نقصان دينها። يعني ዲን መጉደል ሲባል ሴቶች ዘንድ ምን ማለት እንደሆነ ሲያብራሩ ማለት ነው። ሴት ልጅ ሐይድ ላይ ስትሆን አትጾምም አትሰግድም አይደለ ወይ አሉ። ይህን አገላለጽ ነበር። أليست አይደለም ወይ ብለው ሲጠይቁም ማለት ነው መልእክተኛው። ከዛ በፊት ሁሉም ሰሓቦች የሚያውቁት የታወቀ ህግ ነው ማለት ነው። ተግባባን። ከዚህ አንጻር ሐይድ ላይ ያለች ሴት ጾም ግዴታ አይሆንባትም፣ መጾምም አትችልም፣ ጾምን ያበላሻል። ነገር ግን ቀዳ ማውጣት ግዴታ ነው። እንደሚታወቀው ሐዲስ ሙዓዛ عن عائشة رضي الله تعالى عنها ስትጠይቅ አይሻ ما بال الحائض تقضي الصوم ولا تقضي الصلاة፣ ሐይድ ላይ ያለች ሴት ለምንድን ነው ጾም ግዴታውን ሳትጾም ቀርታ ከዛ ቀዳ እንድታወጣ ታዛለች። ነገር ግን ሰላት ቀዳ አታወጣም ብሎ ስትጠይቅ ምን አለች? حرورية أنت፣ ሐሩርያ ነሽ አለቻት። ሐሩርያ ማለት በዛን ዘመን የነበሩ ኸዋሪጆች የሚሰጣቸው አንድ ስያሜ ነው። ይህም የሆነበት ምክንያት ከዓሊ ብን አቢ ጣሊብ ገዝዋ ወይም ደግሞ አፍዋን ጦርነቱ በኋላ ሲመለሱ ሐሩራ የተባለ ቦታ ላይ ተነጥለው ከዚህ ጄሽ ተነጥለው እዛ ቦታ ላይ በመሰባሰባቸው የተሰጣቸው ስያሜ ነው። እና ኸዋሪጆች በዚህ ርዕስ ላይ የሙስሊሞችን ስምምነት ጥሰዋል። የእነሱ ኺላፍ ኺላፍ ተደርጎ ሚዛን ላይ አይሰቀልም። ይባባል። ብዙዎቹ ይህን የሚያደርጉበት ምክንያት በቁርአን ላይ ይህን የሚጠቁም ህግ የለም ብለው በቁርአን ላይ አላህ ሱብሓነሁ ወተዓላ ሐይድ ላይ ያለች ሴት ጾምን ትፍታ የሚል ንግግር አላስቀመጠም። طيب ቁርአን ላይ መልእክተኛውን እንድንከተል አልታዘዝንም? ታዘናል አይደለም? ናም። በዚህ የተነሳ ነው እንዲህ አይነት አቋም ብዙ ዛሬ ራሳችን ቁርአንዮች ወልቁርአኑ ሚንሁም በሪ ቁርአንዮች ብለው ራሳቸውን የሚሰይሙ ሰዎች እንዲህ አይነት አቋም የሚያንጸባርቁት። ለማንኛውም ይህ የኢጅማዕ ርዕስ ነው፣ ኺላፍ የሌለው ርዕስ ነውና። እና መልሱን ስትናገር አይሻ ረዲየላሁ ተዓላ ዐንሃ ያለችው ነገር አለ። ልብ በሉ፣ አንድ ሰው ስለሆነ ነገር ጥበብ ሲጠይቅ በሸሪዓው ይሄ ጥበብ እኛ ዘንድ የታወቀ ሊሆን ይችላል፣ ላይሆን ይችላል። ግን ይሄ ነገር በሸሪዓ መረጋገጡ ብቻ ለእኛ በቂ ጥበብ ነው። ከዚህ አንጻር የመለሰችላት ማብራሪያ አይደለም፣ ራሱ ህግጋቱን ህጉን ራሱ ነው ያሰፈረችላት። ምን አለቻት? ካን ዩሲቡና ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة። እንዴት ነገር ያጋጥመን ነበር በረሱል ሰለላሁ ዐለይሂ ወሰለም ጊዜ ጾምን እንድንከፍል ወይም ቀዳ እንድናወጣ እንታዘዝ ነበር፣ ሰላትን ግን ቀዳ እንድናወጣ አልታዘዝንም። ኒፋስም እንደዚሁ ኒፋስና ሐይድ በአብዛኛዎቹ ሕክሞች ተመሳሳይ ፍርዶች ናቸው ያሏቸው፣ ሐታ ከዚህ ከጾም ውጭ ማለት ነው። ኒፋስ ማለት የወሊድ ደም ነው እና የወሊድ ደም የሚጀምረው ብዙ ዑለማዎች እንደሚሉት ከምጥ ጋር ነው። ያኒ ልጁ ባይወለድ ራሱ ከምጥ ጋር የሚወጣው ደም የወሊድ ደም ተደርጎ ሊታሰብ ይችላል። ከዚያን ጊዜ ጀምሮ ይህች ሴት ከጾም መቆጠብ ይኖርባታል፣ ከሰላትም እንደዚሁ ማለት ነው። ነገር ግን ከዛ በፊት የመጣ ደም ከሆነ አለራጂሕ ዛሬ የሕክምና ጠበብቶች እንዳረጋገጡት በትክክል ሐሚል ወይም ደግሞ እርጉዝ የሆነች ሴት የምታየው ደም የሐይድ ደም ሊሆን አይችልም። ጊዜው ከቀጠለ ደግሞ የኒፋስ ደም ሊሆን አይችልም፣ ልጇ የሚወጣ ካልሆነ በቀር ማለት ነው። ስለዚህ ደም ፈሳሽ ነው፣ ጾምና ሰላትን አይከለክልም የሚለው አመዛኝ አቋም ነው። እንዲያውም አንዳንድ ባሒቶች በዛሬ ጊዜ ድሮ የነበረው ኺላፍ ሊነሳ ይገባል፣ ምክንያቱም ዛሬ የሐይድ አፈጻጸምና አወራረድን በሰለጠነና በበለጸገ የሕክምና መሳሪያዎችና እውቀቶች ታግዘን አውቀናልና በዚህ የተነሳ ዋቂዑን ስላወቅን ፍርዱን ወደ አንድ ጎን ማመዘንና ማጋደል ይኖርብናል ይላል። እንደ ፋኢዳ ለመጥቀስ ያህል አንዲት ሴት ከጊዜዋ በፊት ጽንሷ ከተጨናገፈ ወይም ካስወረዳት ከ80 ቀን በፊት ከሆነ አብዛኛዎቹ ዑለማዎች ዘንድ ይሄ የሚወጣው ደም ደም ፈሳድ ነው። ልክ እንደ እስቲሓዳ ጾምና ሰላትን የማይከለክል ነው። ይህ የሚሆንበት ምክንያት 80 ቀን ሲሞላው ሐዲስ ኢብኑ መስዑድ ላይ እንደተጠቀሰው ይህ ጽንስ የብዳ የተኸለቅ ያኒ ቅርጽ መያዝ ይጀምራል። እጅ እግሩ ሙሉ ለሙሉ ሙሉ ጤናማ ሰው ባይሆን እንኳን መለየት ይጀምራል። ስለዚህ ይህ መለየት ከጀመረ በዚያን ጊዜ የሚወጣው ጽንስ ያው ተጨናገፈ የሚባል እንኳን ልክ እንደ መውለድ ነው የሚታየው። ያ ከሆነ ደግሞ የኒፋስን ፍርድ ይዛል የሚወጣው ደም ከዛ በኋላ ማለት ነው። ከዛ በፊት ከሆነ ግን ተራ ደም ነውና ይሄኛውን እየተጠነቀቁ በየጊዜው ውዱ ማድረግ ብቻ እንጂ በየሰላት ወቅት ማለት ነው ውዱ ማድረግ እንጂ ሰላትና ወቅትን አፍዋን ሰላትና ጾምን የሚከለክል አይደለም። አንዳንድ ዑለማዎች እንደሚሉት ሐይድና ኒፋስ ጾምን የሚያበላሸው ብዙ ደም ስለሚወጣ ነው። ብዙ ደም ስለሚወጣ ያደክማል። በመድከማቸው የተነሳ ጾምን እንደ ጾም ተከለከለ ያሉ ዑለማዎች አሉ። ይሄ ራሱን የቻለ የእነሱ ማብራሪያ ነው፣ ግን እርግጠኛ ሆኖ ይህንን ነገር አይቻልም። ይህን ያነሱበት ምክንያት አንዳንዶች ስለ ሒጃማ ኺላፍ በሚያብራሩበት አጋጣሚ ይህ የሒጃማ ርዕስም እንዲሁ ከዚህ ጋር ተያያዥነት እንዳለው ጾመኛ የሆነች ሴት ሐይድ ሲመጣባት ጾሟ እንደሚበላሸው ሁሉ ብዙ ደም ከአንድ ሰው ከፈሰሰ ጾም ይበላሻል የሚል አቋም አላቸው። ይሄ ጠብዓን የሐናቢላዎች አቋም ነው። የዚህ ኺላፍ ዋነኛ መመስረቻ ሐዲስ ሸዳድ ብን አውስ መልእክተኛው ዓለይሂ ሰላቱ ወሰላም ሁለት ሰዎች አንዱ ሌላውን ሲያግም ሒጃማ ታውቃላችሁ አይደለም? ዋግምት የሚባለው ይህንን ሲያደርግ ሲያዩ አፍጠረ አልሓጅሙ ወልመሕጁሙ ሒጃማ የሚያደርገው አጋሚውም ታጋሚውም ጾማቸውን አበላሽተዋል ማለት ነው ብለዋል። ይህንና ይህን የመሰሉ አንዳንድ ሐዲሶችን ተመርኩዘው ሐናቢላዎች ሒጃማ ወይም ደግሞ ብዙ ደም መፍሰስ በጥቅሉ ጾምን ያበላሻል የሚል አቋም አላቸው። ለምን ሐዲሱ ግልጽ የሚያከራክርም አይደለም። ነሱን ፊ መሐል النزاع ለምን ረሱል አፍጠረ አልሓጅም ወልመሕጁም ብለዋል። ሒጃማ የሚያደርገው የሚደረገውን ሰው ጾሙ ተበላሽቷል ብለዋል። ወደ ሒጃማ የሚደረገው ሰው እንመለሳለን። ግን የሚያደርገው ሰው ምን አጥፍቶ ነው ጾም የሚበላሸው? ምን አሉ? በድሮ ጊዜ كما ذكر الإسلام وغيره وهو ممن انتصر لهذا القول بقوة ምን አሉ? በድሮ ጊዜ ዋግምት በአሁኑ ሰዓት እንደሚታየው በሆነ አየር መሳቢያ መሳሪያ አልነበረም የሚታገዘው። ነገር ግን በቀንድ በመሳሰሉት ነገሮች ያንን ቆሻሻውን ደም አንድ ሰው መጥጦ ነበር የሚያወጣው እና ይህንን ሲመጥ እሱ ሳያውቀው ደም ወደ ጉሮሮ ዘልቆ ማለፉ አይቀርም። ከዚህ አንጻር ነው። ስለዚህ ሐታ በእነሱ አቋም ራሱ በዛሬ ዘመን ያለው ሒጃማ የሚያደርገውን ሰው አያስፈጥርም ማለት ነው። ለምን በዛሬ ዘመን በብዛት እንደዚህ እየተመጠጠ አይደለም የሚደረገው፣ የተደረገ ሰው ያውቃል። እንዲህ ልክ እንደ አየር የሚገፋ ወይም የሚስብ ፓምፕ ነገር ስበው ከዛ በኋላ ጾም ደሙ ሲወጣ ይጠርጉታል።
ገባሽ? መምጠጥ አያስፈልገውም ማለት ነው። ነገር ግን ሒጃማ ወደሚደረገው ሰው ስንሄድ ደም በመውጣት የተነሳ ጾም ይበላሻል ከተባለ ፊልሐቂቃ አብዛኛዎቹ ዑለማዎች ኺላፈ ለልሐናቢላ ያኒ الحنفية والمالكية والشافعية ይህን አስመልክቶ የመረጡት አቋም ጾምን አያበላሽም እና ለዚህ ከሚጠቅሷቸው በርካታ መረጃዎች መካከል አንዱ ما ثبت في الصحيحين من حديث ابن عباس أن النبي عليه الصلاة والسلام احتجم وهو صائم واحتجم وهو محرم። አንዳንድ ዘገባዎች ላይ احتجم وهو صائم محرم ተብሎ ተዘግቧል። ግን ይሄኛው عند الترمذي وغيره የተወራ ቢሆንም الحافظ ابن حجر እንደጠቆሙት ይሄኛው ቀጥተኛውና የተሻለው ዘገባ አይደለም። የተሻለው ዘገባ ሁለቱ የተለያዩ ክስተቶች ናቸው። ለምን እንዲህ ያልኩት? احتجم وهو صائم محرم ሲባል ጾመኛም ሆኖ በዚያውም ሙሕሪም ሆኖ አንድ ጊዜ በዚያው ዕለት ሒጃማ አደረጉ ማለት ነው። ይሄን ካለ ደግሞ ሐናቢላዎችና ሌሎች የመቃወሚያ ነጥብ ያገኛሉ። ምን ይላሉ? ረሱል ዐለይሂ ሰላም መቼ ነው ሙሕሪም ሆኖ ጾመኛ የሆኑት? በረመዳን ነው። በረመዳን ሙሕሪም ሆኖ ያውቃሉ? አያውቁም። ስለዚህ በረመዳን ካልሆነ ደግሞ ሱና ጾም ነው ማለት ነው። ስለዚህ ረሱል ሰላም ሒጃማ ካደረጉ በሱና ጾም ጾማቸው ሊበላሽ ይችላል። ቢበላሽም ችግር የለውም። ተግባባን። ከዚህ አንጻር ነው ይህችኛዋን ሪዋያ ላለመቀበል የጣሩ ጅምሁሮች ማለት ነው። እና ከዘገባ አንጻር የተሻለው የተለያዩ ክስተቶች ናቸው። احتجم وهو صائم አንድ ክስተት ነው። واحتجم وهو محرم ሌላ ጊዜ ነው ማለት ነው። ተግባባን። ስለዚህ ሁለቱም የተለያዩ ርዕሶች ናቸው። طيب ታዲያ ምን አሉ? ይሄ የሚያሳየው ችግር እንደሌለው ነው አሉ። في الحقيقة ኺላፉ ረጅም ነው፣ ግን ባጭሩ ምንም እንኳን ሸይኹል ኢስላም ተይሚያ ሐቂቀት ሲያም በተባለው ሪሳላ ላይ ወይ ሪሳላ موجودة في مجموع الفتاوى እንደዚህ ኢብኑል ቀይም خاصة في تهذيب السنن ይሄ ነገር ራጂሕ መሆኑን በጣም ሰፊ ማብራሪያዎችና ማስረጃዎችን ቢደረድሩም አመዛኝ ሆነ ወላሁ አዕለም አብዛኛዎቹ ዑለማዎች የመረጡት አቋም ነው። እሱም ጾምን አያበላሽም የሚለው ነው። ሒጃማ ብዙ ደም ቢፈሰው እንኳን። ይሄን የሚጠቁሙት ነገሮች አንደኛው የጠቀስኩላችሁ ሐዲስ ነው ኢብን አባስ። ግን ይህን ለሚበልጥ የተሻለ የሚያሳዩ ሌሎች ሪዋያዎች አሉ። ከእነሱ መካከል ለምሳሌ ሱነን من حديث أنس رضي الله تعالى عنه ምን ይላል? أول ما كرهت الحجامة على الصائم أن جعفر بن أبي طالب احتجم وهو صائم فمر عليه رسول الله صلى الله عليه وسلم فقال أفطر هذان. قال ثم أرخص رسول الله صلى الله عليه وسلم بعد للصائم أن يحتجم. ልብ በሉ፣ መጀመሪያ ሒጃማ የተጠላውን የተከለከለው ረሱል ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቢ ጣሊብ ሲታከም ሒጃማ ሲደረግ በነበረበት አጋጣሚ ሲያልፉ አይተውት የዛኔ أفطر هذان ያሉ እነዚህ ሁለቶች ሒጃማ የሚያደርገው የሚደረገው ማለት ነው ጾማቸው ተበላሽቷል ብለው ፈረዱ። አንዳንድ ዑለማዎች من الجمهور ማለት ነው ይህን አስመልክቶ እንደዚህ ያሉበት ምክንያት ሌላ ዘገባ ላይ የሆነ ሌላ የሚያጠፉት ጥፋት ስለነበረ ነው እና ያ ጾሙን አጅሩን እንደሚቀንስ ለመጠቆም እንጂ ሒጃማው ራሱ ተጽዕኖ እንደሚያሳድር ለማሳየት አይደለም ያሉበት አጋጣሚ አለ። ይሄ እንኳን ብዙ የሚያስኬድ አይደለም። ናም ይሄን የሚጠቁም ዘገባ ቢኖርም ከሰነድ አንጻር እጅግ ضعيف ነው። እና በዚህ ሐዲስ ላይ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ካሉ በኋላ ቀጥለው ምን ይላል? ራዊ አነስ ምን ይላል? ثم أرخص رسول الله صلى الله عليه وسلم ከዛ በኋላ መልእክተኛው ፈቀዱ ይላል። طبعا ይሄ ሐዲስ ከሰነድ አንጻር ኺላፍ አለ። በተወሰኑ ዑለማዎች من المعاصرين وغيرهم ضعيف ነው ብለውታል። ነገር ግን አዳረቁጥኒ ረሒመሁላህ ተዓላ ይህን አስመልክቶ رجاله كلهم ثقات لا أعلم له علة ይላል። በሰነድ ውስጥ ያሉት ዘገባ ሰዎች ሁሉም ታማኞችና የሚመረኮዙባቸው ሰዎች ናቸው እና لا أعلم له علة ይህን ሐዲስ ضعيف ለማስባል የሚያበቃ ምክንያት አላውቅለትም ይላል። አዳረቁጥኒ من كبار الحفاظ እንግዲህ በዒልም ደረጃ ተወዳዳሪ በዘመኑ የሌለው አንድ ትልቅ ሓፊዝ ነው አዳረቁጥኒ። በዚህ ላይ ደግሞ ይህንን የሚያጠናክር في صحيح البخاري ከአነስ ራሱ የተወራ ዘገባ አለ። በነገራችን ላይ አሁን ያሰለፈው ዘገባ ላይ ከአነስ የሚያወራው ዘጋቢ ይህን አስመልክቶ ይላል وكان أنس يحتجم وهو صائم። ከዚህ የበለጠ ደግሞ የተሻለው في صحيح البخاري من طريق ثابت بن أسلم البناني የተወራው ዘገባ ነው። ምን ይላል ثابت بن أسلم البناني አነስ ብን ማሊክ ሲጠይቀው أكنتم تكرهون الحجامة للصائم على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ጊዜ ጾመኛ ለሆነ ሰው ሒጃማን ትጠሉ ነበር ወይ? ጾመኛ የሆነ ሰው ሒጃማ ማድረግ ይከለከል ወይ ይጠላ ነበር ወይ ብሎ ሲጠይቅ ምን አለው አነስ? لا إلا من أجل الضعف፣ አይ አይጠላም ነበር አለው። إلا من أجل الضعف ያኔ ስለሚያደክም ካልሆነ በቀር ማለት ቢጠላ የሚጠላው አንድ ሰው ብዙ ደም ሲፈሰው በተወሰነ መልኩ መድከሙ አይቀርም አይደለም። ስለዚህ እንዳይደክም ከመምከር ለሱ ከማዘን አንጻር እንጂ ጾሙ ስለሚበላሽ አይደለም። ተግባባን አይደለም? ይህ ሳሂህ ቡኻሪ የተረጋገጠ ነው። ከዚህ አንጻር ያው ብዙ ሐዲሶች ላይ ረሱል ሰለላሁ ዐለይሂ ወሰለም ሒጃማን እንደፈቀዱ ረኸሰ በሚለው ቃል ስለተጠቆመ عند ابن خزيمة مثلا في صحيحه وغيره እነዚህ ሁሉ ዘገባዎች የሚያሳዩት የቅድሙ የሸዳድ ብን አውስ ሐዲስ أفطر الحاجم والمحجوم የሚለው أفطر الحاجم والمحجوم የሚለው መንሱኽ መሆኑ ያ ህግ እንደተቀየረና ከዛ በኋላ እንደተፈቀደ ያሳያል። ለዚህ ነው ኢብን ሐዝም ይህን ሐዲስ አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም أርኸሰ ወይም ረኸሰ የሚለውን ቃል ተጠቅሞ ሰሓቢው ስለሳቸው ፍርድ ማብራራቱ የሚያሳየው ያኛው ሐዲስ መንሱኽ መሆኑ ነው። ምክንያቱም ምን አለ لأن الرخصة لا تكون إلا بعد النهي الرخصة لا تكون إلا بعد النهي። ምክንያቱም ሩኽሳ ሲባል በመሰረቱ የተከለከለን ነገር ከሆነ ጊዜ በኋላ መፍቀድ ተግባባ እንጂ መጀመሪያውኑ የተፈቀደ ቢሆን ይሄ እንዲያው በመጀመሪያው ህግ ላይ ጸንቶ የቆየ እንጂ አዲስ ህግ አይባልም ነበር። አሁን ረኽሳ ሲባል ግን ህጉ እንደተቀረ ያሳያል። ስለዚህ ከሁሉም አቋሞች እንግዲህ ጅምሁሮቹ አብዛኞቹ ዑለማዎች ጾምን አያበላሽም ሲሉ ጾምን ያበላሻል ያሉት ሐናቢላዎች መረጃዎች ላይ የሚሰጧቸው ምላሾችን ስናስተውል ፊልሐቂቃ ብዙ አይነት ምላሾች ናቸው። አንዳንዶቹ ቅድም እንደጠቀስኩላችሁ ጠንካራ ምላሾች አሉ። የተሻለው ምላሽ አሁን ያልኩት መንሱኽ ነው የሚለው ሐዲስ ምላሽ ምንም እንኳን አንዳንድ ሐናቢላዎች በተቃራኒው መንሱኽ ነው የሚባለው የእናንተ ሐዲስ ነው ሐዲስ ኢብን አባስ ያሉበት ምክንያት አለ። ቅድም እንዳብራራሁላችሁ በተለይ ደግሞ አፍጠራ عفوا احتجم وهو احتجم النبي عليه الصلاة والسلام وهو صائم محرم የሚለውን ሐዲስ እንዲህ አንድ ላይ አገናኝተው ማለት ነው። ሐዲሱን ረሱል ሰለላሁ ዐለይሂ ወሰለም በረመዳን ሒጃማ አድርገው አያውቁም። عفوا نعم ጾም አያበላሹም፣ ሰፈር አልነበራቸውም፣ ሙሕሪም ሆነው አያውቁም። ስለዚህ ይሄ ድሮ ነው ማለት ነው ብለው ይሄኛውን ህጉን መሰረቱን ለማሳየት የተጠቀሙበት መረጃ አቀራረብ ስልት አለ። ግን የተሻለ አብዛኛዎቹ የመረጡት ነው ማለት ነው። ከዚህ አንጻር የተወሰኑ ሰሓቦች የመረጡትን አቋም ነው። በዋነኝነት ጾምን የሚያበላሸው ነገር ደግሞ ከአቡ ሁረይራና ከሌሎች እንደተወራው ወደ ውስጥ የሚገባ እንጂ የሚወጣ ነገር እንዳልሆነ አውቀናል። ይህንን ከተረዳን ዘንድ አሁን ባየነው ኺላፍ መሰረት በዛሬ ዘመን ደምን መለገስ ቀጥታ እዚህ ውስጥ የሚገባ ነገር ነው። አንድ ሰው የሐናቢላዎች መዝሀብ ራጂሕ ነው ካለ ሒጃማ እንደሚያስፈጥረው ሁሉ ደም መለገስም ጾምን ያስፈጥራል ወይም ያበላሻል ይላል ማለት ነው። ተግባባን? የጅምሁሮችን አቋም የያዘ ሰው ደግሞ ሒጃማ ጾምን እንደማያበላሸው ሁሉ ደም መለገስ ጾምን አያበላሽም ይላል ማለት ነው። ከዚህ አንጻር የጅምሁሮችን ቀውል ከመረጥን ደም መለገስ ጾምን አያበላሽም ማለት ነው። ግን አንድ ሰው ለራሱ ለመጠንቀቅ ብሎ ማድረግ ካለበት ወደ ማታው ክፍለ ጊዜ ቢያዘዋውረው የተሻለ ይሆናል። ይህን ካወቅን ዘንድ ደምን ለምርመራ መስጠት ጾምን አያበላሽም? ቅድም ያልነው ደም መለገስ ነው። ደም ሲለገስ ምን ያህል ነው የሚወሰድ? ብዙ ነው ትንሽ ነው? ብዙ ነው አይደል? ለዚህ እኮ ነው ወዲያው ጁስ የሚሰጥ ሰውን አንዳንድ ሰዎች ቀይ ነገር ወጥቶ ይጠጣሉ። በእርግጥ ደም የሚተካ ማለት ነው። ለማንኛውም ፈሳሽ ነው የሚፈለገው ይሰጠዋል። ግን ለምርመራ ደም ሲወሰድ ምን ያህል ነው የሚወሰድ? ብዙ ነው የሚባለው ትንሽ ትንሽ ነው የሚባለው። ስለዚህ ይሄኛው حتى على قول الحنابلة ጾምን አያበላሽም። ገባ? ደም መለገስ ያበላሻል የሚሉት ዑለማዎች ዘንድ ራሱ ለምርመራ ትንሽ ደም ቆንጥሮ መስጠት ጾምን አያበላሽም። ገባ? ይሄን ታውቅ ይገባል ማለት ነው። የመጨረሻዎቹ ሁለቱን አስመልክቶ ማለት ነው والجنون والردة። የመጀመሪያው ጁኑን፣ ጁኑን ማለት ትናንትና እንዳየነው ያው አእምሮ መታወክ ነው። የአእምሮ መታወክ እብደት ደረጃ ላይ ከደረሰ ይሄ ሰው ተክሊፍ የለበትም ማለት ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም في حديث عائشة وروي أيضا عن علي رضي الله تعالى عنه وله طرق عن عائشة رضي الله تعالى عنها عن الأسود عنها من ብለዋል። በዚህ ርዕስ ላይ رفع القلم عن ثلاث። የመጀመሪያው ምንድን ነው? عن النائم حتى يستيقظ وعن المجنون حتى يفيق وعن الصبي حتى يحتلم وله ألفاظ። እና ከእነዚህ ሶስት ነገሮች መካከል ቀለም ከተነሳላቸው ወይም ደግሞ ተክሊፍ ያኒ የሸሪዓ ግዴታት ህግጋት እና ግዴታ ከማይመለከቱ ሰዎች መካከል ሶስቱ አንዱ ማን ነው? መጅኑን ግልጽ አይደለም። ይሄ መጅኑን ሲባል በዋነኝነት ከሌሎች የሚለይበት ምክንያት ያው ንግግሩ ከሌሎች ይለያል ማለት ንግግሩ የተቀላቀለ በትክክል ነገሮችን ማሰብ ስለማይችል ማለት ነው። እና በዚህና በመሳሰሉት ነገሮች አንድ ሰው ይሄ ነገር እንዳስጋጠመው ማወቅ ወይ አለማወቅ ይቻላል ማለት ነው። እና መጅኑን የሆነ ሰው ይባላል አሁን ጾምን ያበላሻል ሲል በቀን የተወሰነ ጊዜ ያህል እንኳን ይሄ ነገር ቢያጋጥመው ጾሙ ተበላሸ ማለት ነው። ተግባባን? ሙሉ ለሙሉ መጅኑን ከነበረና ረመዳን ወይ ደግሞ ቀኑን ሙሉ ከፈጅር በፊት ጀምሮ እስከ ፀሐይ መግቢያ ድረስ በዚህ መልኩ ካሳለፈ ጾሙ ትክክል አይሆንም። ግን ቀዳ አለበት የለበትም? بالإجማع በቀን የተወሰነ ክፍል የሆነ ጊዜ እብደቱ ቢመለስበትና ከዛ ቢሻለው ጾሙ ተበላሽቷል። ነገር ግን ቀዳ አለበት የለበትም? بالإجማع። ተግባባን? ምክንያቱም ይሄ ሰው አስለን ተክሊፍ አይመለከተውም። እንደ ዑዝር ብቻ አይደለም፣ ያኒ አስለን ላ የተወጀህ ኢለይህ الخطاب ማለት ነው።
بخلاف النائم نعم ነብዩ ሰለም رفع القلم ብለው ከጠቀሷቸው መካከል አንዱ የተኛ ሰው ነው። የተኛ ሰው ግን ከዚህ ይለያል። ትናንት እንዳለ ምክንያቱም የተኛ ሰው ሙሉ ለሙሉ አቅሉ አልተወገደም። ብትጠራው ይሰማል፣ ብትቀሰቅሰው ይነሳል። ይሄ ግን እንደዛ አይደለም። ስለዚህ መተኛት ጾምን አይበላሽም። ሐታ ከመጀመሪያው ከጠዋቱ ከፈጅር በፊት ጀምሮ በሆነ ምክንያት ሳይነሳ እንቅልፉን ለጥጦ እስከ ሌሊት ወይ እስከ መግሪብ ድረስ ቢተኛ ራሱ ጾሙ አይበላሽም የአብዛኞቹ ዑለማዎች አቋም። ከዚህ አንፃር ይህ ጾምን ከሚያበላሹ ነገሮች የሚቆጠር ይሆናል። ዋነኛ ምክንያቱም ሙከለፍ አይሆንም ማለት ነው። ሰው ቃል ወሪዳ አሪዳ ማለት ከእስላም ወደ ኩፍር መቀልበስ ነው። ወልዒያዙ ቢላህ አንድ ሰው እስላም ትቶ ወደ ኩፍር ከገባ ወይም ደግሞ ከእስላም ሙሉ ለሙሉ ያኔ ዑድር የሚያስወጣው ንግግር ከተናገረ ይህ ሰው ማንኛውም የሰራቸው ስራዎች ሁሉ ይበላሻል። ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ። ስለዚህ ሁሉ ዑለማዎች ሽርክ ወይም ኩፍር ስራን እንደሚያበላሽ ይስማማሉ። በዚህ የተነሳ ጾመኛ የሆነ ሰው የኩፍር ንግግር ቢናገር እና ከእስላም ቢወጣ ጾሙ ተበላሸ ማለት ነው። ከዛ በኋላ አስተግፊሩላህ ቢል በሙአሊፉ አቋም መሰረት ቀዳ ማውጣት አለበት የለበትም? አለበት ማለት ነው። طيب ካፊር ቀዳ ማውጣት ከሌለበት ሙርተድ ለምን ቀዳ የሚያወጣው? ምክንያቱም ይሄ ሰው የተወሰነ ወቅቱን አግኝቷል። ከዛ በኋላ ነው ኩፍር የተመለሰው። ሙሉ ለሙሉ መጀመሪያውን ካፊር እንደነበረ ሰው አይደለም እና ይላሉ። በዚህ ላይ ደግሞ ሙርተድን ዑለማዎች ከሌላ ካፊር ይበልጥ ነገሩን ያጠኑበታል። ለምን? ምክንያቱም ሆን ብሎ ኢስላምን ካወቀ በኋላ በኩፍር መሄድና መጀመሪያውን በኩፍር ውስጥ ማደግ የተለያዩ ነገሮች ናቸው። ከዚህ አንጻር እንደ ምሳሌ ዑለማዎች ሙርተድን لا يقر على دينه ይላል። ማለት لا يقر على دينه ለምሳሌ አህሉል ኪታብ ከአላህ ውጭ ሌላ ስም ሳይጠሩ ያረዱትን ከአላህ ውጭ ሌላ ተመላኪ ሳይጠሩ ያረዱትን ስጋ መብላት እንደሚቻል ዑለማዎች ከሞላ ጎደል ይስማማሉ። ከአላህ ውጭ ሌላ ከተጠራበት ግን የሌላ ርዕስ ነው፣ አብዛኛዎቹ ይከለክሉታል። من أهل الكتاب ከተባለ ስንት ጣኢፋዎች ናቸው አህል ኪታብ የሚባሉት? ሁለት ብቻ። ሌላ ሶስተኛ አለ። ሒጃብ ሲያደርግ የቂያማ ቀን في سورة الأنعام አላህ ሱብሓነሁ ወተዓላ እንደጠቀሰው أن تقولوا إنما أنزل الكتاب على طائفتين من قبلنا። ስለዚህ አህል ኪታብ የሚባሉት ሁለት ብቻ ናቸው ማለት ነው፣ اليهود والنصارى። طيب አንድ ሰው ኢስላም ትቶ ወደ ክርስትና ቢገባ ያረደው ይበላል አይበላም ካላችሁ አህል ኪታብ ውስጥ እሱ ይገባ የለ ወይ ክርስቲያን ሆነው የለ ከተባለ ምንድነው መልሱ? لا يقر على دين፣ ሕክሙ እንደነሱ አይሆንም። ስሙ ሙርተድ ነው። ገብቷችኋል? ከዚህ አንጻር لا يرث ولا يورث፣ ሙርተድ لا يرث ولا يورث ይላሉ ዑለማዎች። على خلاف بسيط يعني شيخ الإسلام وغيره، لكن የታወቀ ከሆነ ይሄ ማለት ለምሳሌ እሱ ወንድሙ ክርስቲያን ቢሆን ከመጀመሪያው እሱ ሙስሊም ሆኖ ከዛ በኋላ ወደ ክርስትና ቢሄድ ሁለቱ አይወራረሱም ማለት ነው ይላሉ አንዳንዶች። ተግባባን? ከምን አንጻር ነው የማይወራረሱት? አንድ አይነት ዲን ላይ አይደሉም? لا፣ ይሄኛው ስሙ ሙርተድ ነው። ተግባባን? يعني لا يقع حكم أهل الدين الذي انتقل إليه ማለት ነው። እና በዚህ መልኩ ስራ የሚበላሽ ነገር ግን የሙርተድ ስራ የሚበላሸው በዛው በእርቲዳድ ላይ ያለ ከሞተ ብቻ ነው ወይስ ባይሆን ራሱ እርቲዳድ ከገባ ወደ ኩፍር ከዘለቀ ስራው ይበላሻል? ይሄ ኺላፍ ለምን እንደሚጠቅመን እንደ ምሳሌ አንድ ሰው ሐጅ ካደረገ በኋላ ከዛ ወደ ኩፍር ቢገባ ከዛ ተውበት ቢያደርግ ያኔ ሙስሊም ያለ መጀመሪያ ሳይከፍር በፊት ያደረገው ሐጅ ይበቃዋል ወይስ አዲስ ሐጅ ማድረግ ያስፈልገዋል? ምክንያቱም ይሄኛው እርቲዳድ ወይም ደግሞ ከእስላም የወጣበት ሁኔታ ኩፍሩ የመጀመሪያውን አበላሽቶበታል ከተባለ خلاص አዲስ ሐጅ ያስፈልገዋል ማለት ነው። ካልተባለ ደግሞ ምክንያቱም እሱ በኩፍር ላይ አልሞተም ከተባለ እንደዚህ ነው። ግን ዛሂር ቁርአን የሚያሳየው አንድ ሰው ሙሉ ለሙሉ ስራው የሚበላሸው በኩፍር ላይ ከሞተ ነው። كما قال تعالى في سورة البقرة ومن يرتد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون። ሸርጡ ምንድን ነው ማለት ነው? فيمت وهو كافر ከዲኑ ወጥቶ ከዛ በኋላ በኩፍር ላይ እያለ ከሃዲ ሆኖ ከሞተ ነው። ስለዚህ ከተመለሰ እድል አለው ማለት ነው። ተግባባን? በዚህ አባባል መሰረት አንድ ሰው በዚህ መልኩ እርቲዳድ ውስጥ ገብቶ ተውበት ካደረገ የጀመረው ጾም ይበላሻል ወይስ አይበላሽም? አይበላሽም ምንድን ነው? ግን እንደዚህ የሚሉት የቅድሙን አቋም የመረጡት ራሳቸው ማለት አንድ ሰው በኩፍር ላይ ያለ ከሞተ ካልሆነ በቀር ስራውን ለሙሉ አይበላሽም ያሉት ዑለማዎች ራሱ እንዲህ አይነት ቦታ ላይ ይበላሻል ይላሉ። ከምን አንጻር ነው? ይሄ ያለፈ ነገር አይደለም፣ እየፈጸመ ያለ ያበላሸው ነገር ነው። አሁን ተግባባን? ያለፈ ተግባር ሲሆን ሌላ ርዕስ ነው። አሁን ግን እየፈጸመ ያለ ጾምን በእርቲዳድ ምክንያት ካበላሸው ይህን ሰው ይህንን የመሙላት ግዴታ ወይም በሌላ ጊዜ የመክፈል ግዴታ ይኖርበታል ማለት ነው። እና በዚህ መልኩ ሙአሊፉ ጾምን የሚያበላሹ ነገሮችን እንዲያደርገው ዘርዝረውልናል። ስትቆጥሯቸው ስንት ናቸው? አንድ ይጎድላል። ስንት ናቸው? እንደምን ያንሰዋል?
ራስ የሚለው ብቻ ቁጥር ራስ የሚለው ብቻ ቁጥር
ራስ የሚለው ነገር የወደቀው ማለት ነው። እናንተ ቆጥራችሁ 10 ይሆንላችኋል።
እኛ ጋር አስተላልፋለሁ።
እኔ ጋር 9 አለ፣ እናንተ ጋር 10 አለ። هذا والله أعلم وصلى الله على محمد وآله وصحبه أجمعين.